የሀበሻ የባህል ሕክምና ተከታይ ደንበኞች በሙሉ፣ እንግዲህ ዛሬ እንግዲህ ከዚህ ከመድኃኒት ቤት ነው ያለነው። ከዚህ ከመድኃኒት ቤት፣ ከሀበሻ ከባህል መድኃኒት ቤት ነው ያለሁት። ከዚህ ከመድኃኒት ቤት እንግዲህ ዛሬ ገለጻ የማደርግላችሁ ብዙ ሰዎች እየጻፋችሁልኝ ነው፣ ሴቶችም ወንዶችም፣ የሴት ልጅ ብልቷ አይሞትም ወይ ያላችሁኝ ያላችሁ፣ በእርግጥ አዎ፣ የሴት ልጅ ብልቷ በጣም በከፍተኛው የሚሞት፣ ከወንድ ልጅ በይበልጥ የሴት ልጅ ብልቷ ይሞታል። ያው እኛ እንግዲህ ለመግለጽ ብዙ ጊዜ በጣም ጸያፍ ስለሆነ በቤተ ክህነት ለመናገር ያው ሚዲያ ላይ በጣም እንትን ስለሚል ነው። ግን አሁን ያው ብዙ ሰው ስላስቸገራችሁ ገለጻ ላድርግላችሁ። የሴት ልጅ ብልቷ በጣም ነው የሚሞተው ከወንድ ልጅ በብዛት። አሁን የወንድ ልጅ ከ100 ከ10 እስከ 15% ነው የሚሞት። የሴት ልጅ ደግሞ ከ100 ከ30 እስከ 40% ያለው ይሞትባታል ማለት ነው። አሁን ብዙ ጊዜ እንግዲህ ትዳር ይመሰርታሉ። አሁን ትዳር መስርተው እንግዲህ አንቺ ነሽ ማትወልጂ፣ አንተ ነህ እየተባሉ ብዙ ጊዜ እየተጨቃጨቁ ይኖሩና በጣም ይለያያሉ። ከተለያዩ በኋላ እንግዲህ ሰውየው ወይም ሴትዮዋ የምትወልድበት በእርግጥ አጋጣሚ አለ። ለምንድን ነው ሰውየው የሚወልድበት ምክንያት? ሴትዮዋ ሌላ ዘንዳ ብትሄድም አትወልድም። ሰውየው ግን ይወልዳል። የሚወልድበት ምክንያት እንደነገርኳችሁ ሴትዮዋ ብልቷ ስለሞተ ነው። አሁን ብዙ ጊዜ ሴቶች አይወልዱም። የማይወልዱበት ምክንያት እንግዲህ ስሜቷ ካላለ እንትን ካላለ ወንዱ ብቻውን ረጭቶ ሴትዮዋን እንትን ብሎ መውለድ አይችልም ማለት ነው። አሁን ብዙ ጊዜ ሴቶች አይወልዱም። የማይወልዱበት ምክንያት ይሄ ነው። አንዳንድ ጊዜ አሁን ሽማግሌዎች አሉ። አሁን 90፣ 80ም ከ90 ያሉ ሽማግሌዎች ከ30 እስከ 40 ዓመት ያሉ ሴቶች ሲያገቡ ይወልዳሉ። ሴት ግን ከ50ም እስከ 60 እስከ 70 ዓመት ሆኗት እንኳን ብትሆንም ወንድ ልጅ ከ30 እስከ 40 ዓመት ያለውን ወንድ ብታገባ አትወልድም። የማትወልድበት ምክንያት እንደነገርኳችሁ አንደኛ ስጓ ተሎ የመብረድ አቅም አለው ማለት ነው። ሁለተኛ ደግሞ የሚሞት ብዛት ነው የሚሞትባቸው ሴቶች። የሴት ዛር አብዛኛውን አሁን በሴቶች ላይ የሚገለጽ ማለት ነው። ዛር አሁን ሴት ዛር በህልም የምታየው እንደነገርኳችሁ ብዙ ጊዜ ከዚህ ቀደም ገልጬዋለሁ፣ በሴቶች ላይ የሚገለጽ እና ሴት ልጅ ብልቷ የመሞት እንትኑ በጣም ሰፊ ነው። እና መድኃኒት የለም ወይ ትላላችሁ? ብዙ አሉ፣ ብዙ የሚጠቀሙ አሉ። ከዚህ መድኃኒት ወስደው የወለዱ አሉ። እንደ ወንድ ነው፣ ወንዶች እንደሚወስዱት የሴቶችም አለ። አሁን ይሄ መድኃኒት እንግዲህ ይሄ ነው፣ አልጌቲ ወይም ወንድ የጭረት ይባላል። ይሄ ለሴቶች በጣም አስተማማኝ ለወንድም ይሆናል ማለት ነው። እና ይሄ በከፍተኛው ብዙ ሰዎች ወስደውም ድነዋል። በጣም አስተማማኝ ነው። የሴት ልጅ ስሜትን በጣም የሚያነቃቃ ነው። ይህን እጽዋት እንግዲህ መረከብም መውሰድም ትችላላችሁ ማለት ነው። በብዛት ነው ያስመጣሁላችሁ። እንግዲህ በብዛት እየቀመም ነው ያለው። ከዚህ ቀደም ግን የሴቶች ስንሰጥ ነው የቆየን። ያው ገለጻ አላደርግላችሁም እንጂ አሁን ግን ገለጻ አድርጌላችኋለሁ። በሳታፍሩ ምንም ሳትሸማቀቁ መውሰድ ትችላላችሁ ማለት ነው። አድራሻችን ያው ደብረ ማርቆስ ትልቅ ሆቴል ፊት ለፊት ነው የምንገኘው። ስልክ ቁጥር ልንገራችሁ፣ 0912013955፣ 0911592749 ነው። ሀበሻ የባህል ሕክምና ዘመጋቤ ጥባት ነኝ። በሌላ እጽዋት ደግሞ እንግዲህ በተለያየ እጽዋት እንግዲህ ሁልጊዜ እጽዋት አቀርባለሁ። በተለያየ ደግሞ እንግዲህ የመድኃኒት አይነት ወይም እጽዋት አይነት እስከምንገናኝ ድረስ በሰላም ያገናኘን። ቸር እንሰንብት። አመሰግናለሁ።